መጠኑ ከፍ ይበልም ዝቅ የመጀመሪያ ወር ደመወዝ እንደ በኩር ልጅ በስስት የሚታይ ከትውስታ የማይጠፋ ነው።
ተሰልፌ ነው የተቀበልኳትኝ ደሞዟን፣ በፖስታ ነው የተሰጠችኝ። አውጥቼ ያየሁትኝ በቃ 10 ጊዜ ምንም ነገር ላደርግባት በቃ ተሳቀቅኩ። እየከተትኩ እያወጣሁኝ እየከተትኩ እያወጣሁ ቀጥታ በቃ ሰፈር እንደደረስኩኝ ከዛ በኋላ ነው መመንዘር የጀመርኩትኝ። አላመንኩም። በቃ ደሞዝ ተቀብዬ ስለማላቅ የመጀመሪያ ስለነበረ እንደዛ ነው ያደረኩት።
ቁጥር እንደምትወልጂበት ቀን ማለት ነው። ደሞዝ ብርቅ ነዋ። ሰራተኛ ማለት በዛ ራሱ እኮ በቃ ልጅነት አለን ስንቀጠር ወደኋላ ረጅም ዓመት ነው መቀጠራችን፣ ልጅ ሆነን የተቀጠር ነው። ከዛ ተቆራርጣ የምትደርሰኝን አስታውሳታለሁ። ታክስ ምንም ተቆርጦ 43 ብር ነበር እጄ የሚደርሰኝ። በደሞዝ ታክስ ምን ይቆረጥብሽ የጡረታ ምንም ተቆርጦ 43 ብር እጄ ላይ ደርሶ ነው እንግዲህ የዘነጥኩባት። አረሳትም። የሚገርመው አሁን ትልቅ ከማገኘው ደሞዝ ያቺ ደሞዝ ሁልጊዜ አትረሳኝም መነሻዬ ስለሆነች።
ልክ ስራ ከጀመርኩኝ መግባቴን ካረጋገጥኩ ጊዜ በኋላ የመጀመሪያ ወር ደሞዝ እስክትደርስ በጣም ረዝሞብኝ ነበረ ጊዜው ራሱ። ከመጣም በኋላ ደግሞ በቃ እሷን በጣም በትልቅ እንክብካቤ ነበር ያቆየኋት።
ደግሞ ተዝቆ የማያልቅ ይመስል የሚገባበት ቃል አበዛዙ።
አቤት ያላደረኳት ነገር የለም፣ ያላደረስኳት ቦታ በሀሳቤ ማለት ነው። ነገር ግን የሰራችው ቁም ነገር ጥቂትም ብትሆን ጥሩ ናት። አንደኛ እኔ ለመጀመሪያ ለቢሮ የሚሆን ልብስ አልብሳኛለች። ይሄም አንድ እርዳታ ነው ለቤተሰብ። ጫማዬን፣ ልብሴን እንድገዛ ረድታኛለች። ሌላው ትንሽም ቢሆን ለእናቴ የሆነ ነገር አድርጌያለሁ። ትንሽ ነገር።
ለእናቴ የመጀመሪያ ቀሚስ ገዛለሁ ትያለሽ፣ ለጓደኞች የሆነ ነገር እጋብዛችኋለሁ ትያለሽ እና እንደዚህ እንደዚህ አይነት ነገሮችን ቃል ገብቼ ነበር እና ለራሴም ቃል ገብቼ ነበር። ለምሳሌ የመጀመሪያ ወር ደሞዜ ላይ አሪፍ የመጽሐፍ መደርደሪያ ይኖረኛል ብዬ አስቤ ነበር። ግን ያንን ከረጅም ጊዜ በኋላ ነው ያሳካሁት እና ብዙ ሰው ቃል ትገቢያለሽ ከቅርብም እስከ ሩቅ ሰው ድረስ ማለት ነው። ግን የመሳካት ሁኔታ በጣም rare ነው። በጣም።
ያቺ 222 ብር የመጀመሪያ ደሞዜን ቤተሰቦቼን ሰብስቤ ቡና አፍልቼ ከውጭ ኬክ ምናምን ገዝቼ ነው ይዤ ገብቼ የጋበዝኳቸውና ከዛ በኋላ በተረፈችው ከጓደኞቼ ጋር ነው የመጀመሪያ ደሞዜን የጨረስኩት ማለት ነው።
የመጀመሪያ ደሞዝ በማህበረሰባችን የልጆች ቁም ነገረኝነት የሚለካበት፣ እንጀራ ይስጣችሁ ታዲያ ደሞዙን ስትቀበሉ ተብሎም ምርቃት የሚቸርበት ማሰሪያም ነው። ስራ የያዙትም ቃላቸውን ካልፈጸሙ ሲጸጽታቸው የሚኖረው ለዚሁ ነው።
አጎቴ ወታደር ነው እና ከወታደር ቤት ሲመለስ የፊት ጥርሶችን ጨርሶ ነው የመጣ፣ ወልቋል። እና ከዛ ምንድን ነው የምታደርጊልኝ ስራ ስትይዢ ምናምን ሲለኝ በቃ ሁሉ ጥርስህን በወርቅ ነው ማስገጠምልህ ምናምን አልኩት። ከዛ ልክ ደሞዙ ሲመጣ ግን እንኳን የፊት ጥርሱ የሚተካና ምንም እንደማይበቃ አየሁት። እንዴት ነው ደሞዝ ደርሷል አይደል አታስተክልኝም አታስገጥሚልኝም አለኝ። አይ አልችልም፣ ቆይ በሚቀጥለው በሚቀጥለው እና ይኸው በቃ ብዙ አመት ለተከታታይ አመት ጥርሱም አልተገጠመ፣ እኔም ሳላስገጥምለት እስካሁን ስለቱን ሳልከፍል አለሁ።
ያው በቃ ሴትዮዋ ባገኘችኝ ቁጥር ስራ ይስጥ ስራ አግኝ ተለወጥ ትለኝ ነበረ። ሰፈር ጋር ቁጭ ብዬ ስታየኝ ታዝንልኝ ስለነበረ ኢብራሂም ስራ እንዳገኘ የመጀመሪያ ደሞዝን አደራ ቡና 1 ኪሎ ቡና ገዝተና ስለምትለኝ በቃ ትዝ ትለኝ ነበር። አጋጣሚ ረሳሁትኝ። ያው የወጣትነት ነገር ታውቂ አይደለ? ረሳሁት። ለዛ ነው።
ተቆጥሮ ከሚረከቡት ገንዘብ የመገናኛው ይህ አጋጣሚ ሌሎች ሰዎችንም የምንረዳበትን እድል ይፈጥራል።
በቃ ብር ያለው ሰው ለምንድን ነው ማሰጡኝ፣ ለምንድን ነው ማይበቃ ምናምን ብለሽ ትጠይቂያለሽ አይደል? ተማሪው ነሽ እና ይዘሽ ይው ምናምን ይሉሻል። አይበቃም ይዘሽ ብታዩ በኋላ ትፈርጅ ነበር ምናምን ይላሉና የእውነትም ከያዝኩት በኋላ ለነሱ አዘንኩና ትክክል ነበር በወቅቱ ያሉት ምናምን ብዬ አስባለሁኝ።
እንደምንሰማው በርካቶች የገቡትን ቃል አይፈጽሙም። አሁንም ግን የመጀመሪያ ወር ደሞዝ በላተኞች ይህንን አድርጌ፣ ይህንን ሰጥቼ፣ ይህን ገዝቼ ሲሉ ከአቅሙ በላይ ቅርጫ ያደርጉታል። ታዲያ በዚህ ሂደት ያለፉት የቀደሙቱ ምን ይሏቸዋል መሰላችሁ?
አንቺ ደሞዝ ያለሽ መስሎሻል፣ ተበልተሽ አልቀሻል።